በሰላም ደርሻለሁ። ኢትዮጵያ ነው ያለሁት። ትናንትና ሌሊት ላይ በረረ።
ለማንኛውም ያዋዬ እኔ በጣም ነው የምወድሽ፣ ወላሂ ላዚም የልቤን አላህ ነው የሚያውቀው። እኔ በጣም ነው የምወድሽ፣ እንዳትከፊ፣ ጎበዝ ሁኚ፣ ጠንካራ ሁኚ። አንቺም ደግሞ ቶሎ ሰርተሽ ወደ ሀገርሽ
አልሐምዱሊላህ ረብል ዓለሚን። እኔ ከዛሬ በኋላ የምጨነቅበትም የምፈራበትም ነገር የለም። በጣም በጣም ደስ ብሎኛል። እሱ ምንድን ነው ሱመያ ያለችበት ሁኔታ ከቀን ወደ ቀን ያሳስበኝ ነበረ። በምን ትሄዳለች፣ ወደ የትስ ሀገር ነው የምትሄደው እያልኩኝ ወገቤ በሀሳብ ቁርጥ ብሎ ነበረ። ሰው የማያውቀው ምጥ ይዞኝ ነበር። ግን አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ ዛሬ ሱመያ ተሳክቶላት አገሯ ስለገባች በሰላም መግባቷን ስላየሁኝ በጣም ደስ ብሎኛል። ወላሂ ከልቤ ነው የምላችሁ። የሰው ደስታ የሚያስደስታችሁ እንኳን ደስ ያላችሁ። በሱመያ ብዙዎቻችሁ ተጨንቃችኋል፣ ብዙዎቻችሁ አስባችኋል፣ እኔን የምታወሩ አላችሁ። ሁላችሁም እንኳን ደስ ያላችሁ። እኔ አልሐምዱሊላህ ረብል ዓለሚን ከዚህ በኋላ ምንም ቢመጣ አልፈራም። አሁን አንድ ሀሳብ ቀለለኝ። ከዛሬ ነገ ወይ ወደዚህ ትመጣለች፣ ከዛሬ ነገ ወይ ወደ የት ለመሄድ አስባ ወይ በባህር ትሄዳለች ወይስ ወደ ሳኡዲ በእግሯ ትሄዳለች የሚለው ነገር ለሰው አላወራ ለማን አልናገር ችግርግር ያለ ነገር አጋጥሞ የነበረ ግን ዛሬ አልሐምዱሊላህ ረብል ዓለሚን ከዚህ በኋላ ለምንም ነገር አልፈራም። አገሯ ላይ ገብታለች ከነ ልጆቿ በሰላም። ከዚህ በኋላ ደግሞ እናቷ ጋር ምናምን ቤተሰቦቿ ጋር ደግሞ ተገናኝታ ያለውን ነገር የልቧን እንኳን አውርታ አገሯ ላይ የአገሯን ንፋስ እየወሰደች እህ ብላ ትኖራለች። እኔም ደግሞ እህ አልሐምዱሊላህ አልሐምዱሊላህ ምስጋና ላላህ ይገባው። አልሐምዱሊላህ እኔም ከዚህ በኋላ ለምንም ነገር አልጨነቅም። አንድ ሀሳብ ወረደልኝ ማለት ነው። ኢንሻአላህ እኔም ተስፋ እያደረግኩኝ ዛሬ ነገ ትመጣለች እያልኩኝ የለመድኩት ብዙ ነገር ስላለ ያንን ነገር እኔም ቁርጥ ይልልኛል። ይሄም ሁሉ ነገር ይቀራል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። አልሐምዱሊላህ ረብል ዓለሚን። እኔ ዛሬ ደስ ብሎኛል በጣም በጣም ከምነግራችሁ በላይ ማለት ነው። እሱ ምንድነው ሱመያ የተሳክቶላት የ process ኡ ጉዳይ አልቆላት የልጆቹን ፓስፖርት አስተካክላ ጨርሳ ምናምን አገሯ ገባች፣ እናት ሀገሯ ደረሰች። አልሐምዱሊላህ ይሄ ነገር በጣም አስደስቶኛል። ለብዙ ጊዜ ስጠብቀው ሳስብበት የነበረ ነገር ሲያሳስበኝ የቆየው ሁሉ ባጭሩ ተቆረጠልኝ። ደስ ብሎኛል እላችኋለሁ። ምንድነው እሱ የልጆቹ process ስላላለቀላት እሷም ከአንዱ አገር አንዱ አገር እየሮጠች ዛሬ ይዙኛል ነገ ይዙኛል እያለች እንደምትሳቀቅ አውቃለሁ። በዛ ላይ ደግሞ በተጨማሪ እሷ የአየር በረራ ካልተሳካላት በባህር እሄዳለሁ እያለችኝ ነበረ። ያውላችሁም ታውቃላችሁ። ይሄ ነገርስ ካልተሳካላት ወደ ሳኡዲ ትሄድ ይሆን በእግሯ እነዚህ ልጆች ይዛ ወይስ በባህር ትገባ ይሆን እያልኩ በጣም አስቤ ነበረ። በጣም ተጨንቄ ነበረ። ጭንቄ ሁሉ አሁን ላይ ተፈታልኝ ማለት ነው። አልሐምዱሊላህ አላህ ምን ይቸግረዋል? ወላሂ ለአዚም ሁሉም ነገር ተስተካክሏል። የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ ያላችሁ። ሱመያዬ እንኳን ደስ ያለሽ የኔ ውድ እህት። እንደዚህ ገብታ ስላየኋት በጣም ደስ ብሎኛል። ከዚህ በኋላ ደግሞ አላህ ምን ይቸግረዋል? ሁሉንም ነገር አላህ ያስተካክለዋል። ሁሉንም ነገር ለአላህ መስጠት ነው። እኛ እንቸኩላለን። እኛ የሚሆነውንም የማይሆነውንም በአንድ ቀን ለማድረግ እንቸኩላለን እንጂ አላህ ግን የሚሆንበትን ቀን ሁሉንም ቀን እሱ ጽፏል። አልሐምዱሊላህ እሱ ባለ ቀን ሁሉም ነገር ሆነ ማለት ነው። እና ዛሬ እኔ በጣም ደስ ብሎኛል፣ ደስተኛ ነኝ። ሱመያ ጀግና ናት፣ የሴቶች አርአያ ናት። ወላ ለእኔ እንደዛ ነው ማስባት ማለት ነው። ለእኔ በተለይ አርአያ ነች፣ ሁለ ነገሬ ነች። ዛሬ ላይ እንደዚህ ሆና ስላየኋት ያ ሁሉ ጭንቅ ያ ሁሉ መከራ አልፎ ዛሬ እንደዚህ ደስተኛ ሆና ለራሷ ህይወት ለመነሳት ስትጥር ስላየኋት እኔ በጣም ደስ ብሎኛል። ያ ሁሉ ሀዘን ያ ሁሉ ብሶት ጠፍቶ ዛሬ አልሐምዱሊላህ ረብል ዓለሚን። እኔ ታውቃላችሁ ለወደፊቱ በጣም ጨንቆኝ ነበረ። ረመዳን ተገናኝተን አብረን እንጾም ይሆን? እኔ ለምን ረመዳን ብቻዬን ከሷ ውጭ ተነጥዬ ጾሜ አላውቅም። እዚህ ስደት ከመጣሁ ጀምሬ አብረን ነው እሷ ጋር የምንጾመውም እናፈጥረውም። ያ ነገር አሳስቦኝ ነበረ። ከዛሬ ነገ ትመጣለች ወይ እኔ እሄዳለሁ። ይሄ ነገር አሳስቦኝ በጣም አስጨንቆኝ ነበረ። ግን አልሐምዱሊላህ እኔም አልጨነቅም፣ ከዚህ በኋላ አላስብም። ምን ትሆን ይሆን? ምን ትበላ ይሆን? ምን ትጠጣ ይሆን? እንዴት ትጾም ይሆን? እንዴት ታፈጥር ይሆን? እንገናኝ ይሆን አንገናኝ ይሆን አልልም። አሁን አላህ ተገናኙ ባለን ሰዓት እንገናኛለን። ለሰው ልጅ የልብ እርቀት እንጂ የሀገር እርቀት አያግደውም። እኔና እሷ ከልባችን ከተዋደድን፣ ከልባችን ከተፋቀረን፣ የእውነት እኔና እሷ ውስጥ ፍቅር ካለ አገር ቢርቅ መቼም አንራራቅም። በዚሁ አጋጣሚ ረመዳንንም በስርዓት እጾማለሁ ያለ ሀሳብ ያለ ጭንቀት። ለምን እሷ ትመጣለች እያልኩኝ አልጓጓም። ኸላስ ዱዓን እያደረግኩ ሰላቴን እየሰገድኩ ረመዳንን አላህ በሰላም ያምጣልን፣ በሰላም ተቀብለን በሰላም የምንጨርሳለን ያድርገን። ዱዓን እያደረግኩኝ እጾማለሁ። ባለቆርጥ አደንግጥ እንደሚለው ማለት ነው እንጂ ሱመያዬ እንደ ሴት አላለቀሰችም። አንድ ቦታ ተቀምጣ ብታዝን እንኳን ሀዘኗን በውስጧ ይዛ ይህም ሁሉ ነገር አደረገች። ሴቶች ከዚህ ተምራችሁ ሁላችንም፣ እኔ ባሎቻችሁ ጋር ተጣሉና ኃይለኛውን ያልኩ አይደለም፣ ግን ወንድ ጠግቦ ትቶ ለሚሄድ ወንድ እንዳታለቅሱ። ጎበዝ ሁናችሁ በርትታችሁ ጠንክራችሁ ራሳችሁን ሁናችሁ አሳዩ። ማየት ያለበት ሰው እንደዛ ሁናችሁ ይይ እንጂ እሱ እንደረገጣችሁ ተረግጣችሁ እንዳትታዩ ለማንም ወንድ። እኛ ሴቶች ከጠነከርን ብዙ ነገር ማድረግ እንችላለን። በፍቅር ምክንያት ተልፈስፍሰን ጎናችንንም የምናደክመው ራሳችንን፣ ጎናችንንም የምናጠነክረው ራሳችንን። ራሳችን ጠንካራ ሆነን ሌሎችም ሴቶች እንዲጠነክሩ ማድረግ አለብን። ከአንዱ አንዱ ትምህርት መውሰድ ለኛ ግድ ይለናል። በተለይ በስደት ላይ ሲኮን ብዙ የሚያሳምም ብዙ የሚሰብር ነገር አለ። ግን ደግሞ ያንን ሁሉ የሚሰብረውን ነገር በውስጥ ይዘን የምንቃናበትን ነገር መፈለግ፣ አዲስ ህይወት፣ አዲስ ምዕራፍ፣ እንደገና ሌላ ህይወት እንደሚጠብቀን ማሰብ መቻል አለብን እንጂ ህይወት ባንዴ ከአንድ ሰው ጋር ተበላሸችና ሁሉም ሰው ጋር ትበላሻለች ማለት አይደለም። ጠንካራ ሆነን የራሳችንን ህይወት እንዴት ማቅናት እንዳለብን፣ እንዴት እንደምንኖር ማሰብ መቻል አለብን ውዶችዬ። እናንተም ሁላችሁም ይህ ነገር በየሁሉም ቤት የሚፈጠር ነው። ግን አብዛኛው ሴት ነው የሚጎዳው፣ ሴት ነው የሚያለቅሰው። ወንዶች አንዴ በራሳቸው መንገድ ወስነው ከሄዱ ያቺ አለቀሰች አላለቀሰች ጥሩ ጊዜ እሷ ጋር አሳልፈን ነበር፣ ምኑን ልጅ ወልደን ነበር ብለው አያስቡም። ለዛን እኛ ለራሳችን ማሰብ አለብን። ለራሳችን እንዴት መኖር እንዳለብን ማወቅ አለብን። ከማንም በላይ እኛ ለኛ መቆም አለብን። ይኸው ሱመያዬ ከነ ልጆቿ አላህ ይጠብቃት፣ አላህ ያስደስታት፣ ባለችበት ሁሉ አላህ ሰላሙን ይወፍቃት። እንግዲህ አቶ ሰኢድ ከዚህ ሀገር ወይ እሱ ችግር የለበትም፣ ነገም ተንስቶ ሊሮጥ ይችላል፣ አይታወቅም። ተከትሎ መሄዱ አይቀርም። እሱም ኢትዮጵያ ለእኑ እዚህ አይቀመጥም። ሰንዓ አራት ሚስት በአንድ ቀን አገባለሁ አዩንም ሱመያንም ጥዬ ብሎ ነበረ። እመኑኝ አሁን ሱመያ ኢትዮጵያ መግባቷን የእውነት ስላረጋገጠ ያመዋል፣ አይቀመጥም። አራት አይደለም 10 ቢደረድሩለት ኢትዮጵያ ሳይረግጥ ሰይድ ሱመያን ሄዶ ሳያገኝ መቀመጥ አይችልም። አሁን ሰኢድ ቶሎ ብሎ ኢትዮጵያ ይሄዳል። ኢትዮጵያ ሄዶ ሱመያን ለማግኘት አሁንም ይሮጣል። ያሰብሽውን ሁሉ አላህ ያሳካልሽ። ጥሩን ሁሉ በቃ አላህ በልብሽ ያለውን እንግዲህ ሙሉ አላህ ያሳካልሽ እልሻለሁኝ። በዛ ላይ ደግሞ ከባድ ከባድ የሆነ ነገር አለ። እንግዲህ የስደት እህቶቻችን ወንድሞቻችን ሁሉም አላህ የተሻለ እንጀራ ይስጣችሁ፣ ያሰባችሁትን ሁሉ ያሳካላችሁ ኢንሻአላህ ያ ረብ። እኔም አሁን አንቺ እንደዚህ ትተሽ መሄድሽን ስላወቅኩኝ ውስጤ በጣም ቅር እያለው ነው። በጣም ከምታስቢው በላይ አልቅሽ አልቅሽ እያለኝ ነው። ግን አላለቅስም ዛሬ ትንሽ ይቀመጥ። አሁን ትንሽ እንደዚህ አይነት እንትን ብል እምባዬ ይፈሳል አውቃለሁ። ግን ደግሞ ኢንሻአላህ ያ ረብ እኔም አላህ አሳክቶልኝ በቅርቡ መጥቼ የማገኝሽ አድርገኝ። እነ ጀሙ እና ጢቃ እንዴት እንደናፈቁኝ ውይ! አይ ሱመያ አንቺም እንዴት እንደናፈቅሽኝ አሁን ትናፍቂኛለሽ። ረመዳን ውስጥ በጣም ብዙ ትዝታ አለን፣ በጣም ብዙ ትውስታ አለን። እሱ ነገር ለሚሄድ ሰው ሰዎች ምንም አይመስልም፣ ለሚቀር ሰው ግን ይከብዳል። እኔ ሱመያ እንደሄደች ሱመያ ከዚህ ከሰንዓ እንደወጣች የወጣችበት ሰሞን አሁን ዛሬም ያ ስሜት ነው እዚህ ውስጥ ያለው ልቤ ውስጥ ማለት ነው። ወላሂ በቃ አገሩ ላይ ሰው ያለ ራሱ አልመሰለኝም ነበረ። አያችሁ ጭር የሚል ነገር ወላሂ ለእኔ እንደዛ ነበር የመሰለኝ። ዛሬም በድጋሚ እሱ ስሜት እየተሰማኝ ነው። ግን አልሐምዱሊላህ እሷ ደህና ስለሆነች እሷ ደስተኛ ስለሆነች ብቻ እኔም ደስ ብሎኛል። ከዚህ በኋላ እንግዲህ አላህ ያውቃል ሁሉንም። አላህ
በረከቱ። ሰላም ሰላም፣ እንዴት ናችሁ? በስተመጨረሻ ያው የሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ ከጓደኞቼ ጋር ነው ያለው። ሰላም በሏቸው።
አይ እንዴት ናችሁ የሱመያ ቤተሰቦች? ደህና ናችሁ ወይ? ሱመያን ይዘናት እየሄድን ነው ወደ ሀገር።
አዎ እየሄድን ነው። አንድ ላይ ነይ ሳምሽኝ እንዴ
አዲስ አበባ ላይ እንገናኝ። ያው ሳምኳት። Subscribe ያደረጋችሁ በጣም ናቸው
እና የሁላችሁ ይህንን ይመስላል። ወደ ሀገሬ እየሄድኩ ነው። በስተመጨረሻ ተሳካልኝ አልሐምዱሊላህ። እንግዲህ ከቻልኩኝ ደግሞ ጠያራ ውስጥ ስንገባ ምናምን ቁጭ ብዬ እየጠበቅን ነው ማለት ነው። እና እንግዲህ የሁላችሁ ከተመቸኝ እቀርጻለሁኝ plane ውስጥ ምናምን ስንገባ። በተረፈ እንግዲህ ከጓደኞቼ ጋር ቁጭ ብዬ እያወራሁኝ ነው። በጣም ነው ደስ ያለኝ።
ከስንት ልፋት በኋላ ከስንት ድካም በኋላ ነው ደክሞናል
የተሳካው። እንግዲህ ወደ ሀገራችን ልንሄድ ነው። ደስ ብሎኛል።
ሱመያ የኔ ውድ ያው ስላገኘሁሽ ዛሬ ብዙ አጋጣሚ
አመስግኛትም።
እንዴ ምን አድርጌ እኔ ነኝ እንደውም ማመስገን ያለብኝ።
እንደምታዩት ናት። ፈገግታ ከፊቷ አይለይም። በነገራችን ላይ
አመሰግናለሁ። ሽክራን።
ሸገር ላይ እንግዲህ እንገናኝ።
እንግዲህ ያው እዚሁ ተገናኘን እኮ።
ነው እነሱ ጋር ቤተሰቦች ጋር ቤተሰቦች ጋር ሸገር ላይ እንገናኝ።
አዎ ቤተሰቦቼ ጋር እሺ በቃ በቃ ሁላችሁም በዩቱብ እንደምታዩኝ እንዳለ እዛ እንገናኝ። በቃ ደስ ይለኛል። ሁላችሁም ወደ ሀገራችሁ ግቡና እዛው እንገናኝ።
ሁሉንም ይፍታው። ይህንንም እንዳስተካከለልሽ ሌላውንም አላህ ያስተካከለልሽ። ለሁላችንም ሁላችንም ችግር አለብን። የሁላችንንም ችግር አላህ ያስተካክልልን፣ አላህ ይፍታልን። ሁሉንም እሱ አላህ ነው የሚያውቀው እና ከአላህ በላጭ የለም። ሁሉንም ችግራችንን ለአላህ መንገር ይሻላል። ለሰው ልጅ ቢነግሩት ዙሮ የሚነግር ነው። አዳምጦ እንኳ የሚረዳ ሰው አይገኝም በዚህ ሰዓት። ችግርሽን ብታወሪው ችግርሽን ዙሮ የሚያወራልሽ እንጂ ችግርሽን እንድትፈቺ ወይም እንድትጠነክሪ ብሎ የሚመክር ሰው የለም። ይገርማል ግን ህይወት እንደዚህ ነች። ቀኝ ሲሏት ግራ፣ ግራ ሲሏት ቀኝ። ይኸው እኔም ብቻዬን ቀረሁ በስተመጨረሻ። አንድ ቀን እንኳን አስቤው አላውቅም ነበር ይሄን እንደዚህ እንደዚህ እንሆናለን ብዬ እንለያያለን ብዬ አስቤ አላውቅም። እንለያያለን ብዬ አንድ ቀንም አስቤም አልሜም አላውቅም። ግን ህይወት እንደዚህ ነች። ባላሰብናት መንገድ ታደርገናለች። ግን አልሐምዱሊላህ ለኩል ያህል ለሁሉም ሁሉም ለበጎ ነው። ሁሉም ለበጎ ነው። ግን ደግሞ በዛም ላይ ደስተኛ ነኝ። ደስ ብሎኛል።